ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የዛሬ ሐሙስ ጤና ይስጥልኝ ኢትዮጵያ ቆይታችን አጫጭር ዘገባዎችና ዋና ዋና ጉዳዮችን በማስተዋወቅ ጀምረናል። ዓለም እንደምን ውላ አደረች? ሌሊቱን መጠነኛ የሆነ ቅኝት ያደረግንባቸውን ዘገባዎች እናስቃኛችሁና ወደ ኦንላይን መረጃችን የምንሻገር ነው የሚሆነው። እንግዲህ ባለፈው ሳምንት ለጥቂት ጊዜም ቢሆን ቀዝቀዝ ብሎ የነበረው የሩሲያና የዩክሬን ጦርነት እንደገና ተፋፍሞ ስለመቀጠሉ፣ የተለያዩ ሚሳይሎችና የጦር መሳሪያዎችን እየተጠቀመች የምትገኘው ሩሲያን ፍራቻ፣ የአውሮፓ ሕብረት ለዩክሬንና ሩሲያ ድጋፍና ተቃውሟቸውን ለመስጠት ለሁለት እንደተሰነጠቁ እያየን ነው። የምስራቅ አውሮፓን መስፋፋት ያሰጋቸው የኔቶ አባል ሀገራት እነ ፈረንሳይ እነ ጀርመን ከፍተኛ የጦር መሳሪያ ድጋፋቸውን ለዩክሬን እያደረጉ ነው የሚገኙት። በይፋ እስካሁን ድረስ አልሰማንም ነበረ። በይፋ ይህን ድጋፋቸውን እንደሚያደርጉ ከአሜሪካ ቀጥሎ እያሳዩ ነው የሚገኘው። ይህን ተከትሎ እንግዲህ በሁለቱ ሀገራት ጦርነት ሳቢያ ምድራችን ከፍተኛ የሆነ ረሃብና ቸነፈር ልታስተናግድ እንደምትችል የዓለም ባንክ ዋና ዲሬክተር ዴቪድ ማልፓስ መግለጫ እየሰጡ ተመልክቻለሁ። በእኔ በኩል ትንሽ ጠንከር ያለም የሚያስፈራም ይዘት ያለው ይመስላል የምስራቅ አውሮፓ እንቅስቃሴ።
እውነት ነው። በጣም የዩክሬንና የራሽያ ጦርነት አሁን ድረስ በጣም የከፋ ጉዳት እያስከተለ እንደሆነ ይታወቃል። ከነሱ አልፎ ከራሳቸው አልፎ ለቀናት ስናወራበት ነበር አይደል? ባለፈው ሳምንት ራሱ ሌሎች ሀገራት ላይም ጫናው የበረታ ነው።
አዎ፣ ዳፋው ከፍ ያለ ነው።
እንግዲህ ወደፊት ደግሞ ከዚህ የበለጠ ብዙ ነገር ሊመጣ እንደሚችል ነው የሚገመተው።
አዎ።
በእኔ በኩል ያየሁት መረጃ ደግሞ በመጪው ሚያዝያ 24 በፈረንጆቹ ማለት ነው የሚካሄደው የፈረንሳይ ፕሬዝዳንታዊ ምርጫ ከኢማኑኤል ማክሮን ጋር የሚፎካከሩ አንዲት ሴት አሉ። ማሪን ለፔን ይባላሉ። እኚህ ሴት አንድ አወዛጋቢ የሆነ ሀሳብ ይዘው መጥተዋል። ከተመረጥኩኝ በፈረንሳይ ሴቶች በ public ወይም ሕዝብ በሚሰበሰብበት አካባቢ ላይ ሂጃብ እንዳያደርጉ እከለክላለሁ የሚል ነገር ተናግረዋል። ከፕሬዚደንት ማክሮን ጋር በነበራቸው ክርክር ነው ይሄን ሀሳብ ያነሱት።
ትንሽ ተቃውሞ አልተነሳባቸውም? የበረታ ተቃውሞ የሚነሳባቸው ይመስለኛል ከሙስሊም ማህበረሰብ።
አዎ ይነሳባቸዋል። ምክንያቱም አዎ በጣም በዚህ ዘመን እንዲህ ያለ ሀሳብ ማሰብ በራሱ ትንሽ አስቸጋሪ ነው የሚመስለው፣ የሰዎችን ነጻነት የሚጋፋ ነው። ማክሮን በራሳቸው ይሄ civil war የሚያስከትል የእርስ በርስ ጦርነት ሊያመጣ የሚችል ሀሳብ ነው የሚል ተቃውሞ አንስተዋል። የፈረንሳውያን የሆኑ ደግሞ ሙስሊሞችም ለእሳቸው ድምጻቸውን እንደማይሰጡ ከወዲሁ እየተናገሩ ነው። ምክንያቱም እሳቸውን ከማክሮንን የምንመርጠው ከእሳቸው ስለተሻሉ ሳይሆን እኚኛዋ ከማክሮን የበለጠ መጥፎ ስለሆኑ ነው የሚል ሀሳብ ሁሉ ያነሱ ሰዎች ነበሩ ይመስላሉ።
በገዛ ሜዳቸው ነጥብ የጣሉ ይመስላሉ። ለማክሮን ደግሞ ሌላ እድል ይዞ የመጣ ይመስላል።
አዎ
እናመሰግናለን መሀሉ። ለማንኛውም የተወደዳችሁ ባልደረባችን የ online editor ኣችን ላሉ ይታላ የተመራረጡ ጉዳዮችን ይዞ ደግሞ ቆይታ ሊያደርግ ስቱዲዮ ነው። ጤና ይስጥልን ብለናል።
ጤና ይስጥልኝ ሰለሞንና
እንደምን
እንዴት ነህ?
መሀል።
አድረሃል?
አለን ይመስገን። እንጀምር።
አሁን እንጀምራለን። እንደው ቅድም አንተ ካነሳው ጋር በተለይ ከዩክሬንና ከራሽያ ጋር በተገናኘ ሰሞኑን በኢትዮጵያ ውስጥ የነበሩ የውጭ መገናኛ ብዙሃንም አንዳንድ አክቲቪስቶች ባዮችም ያልተጣራ መረጃዎች ስለ ኢትዮጵያውያን ሲያነሱ ነበረ። በተለይ ከዩክሬን ጋር ሩሲያ ለመዝመት ብዙ ኢትዮጵያውያን የሩሲያ ኤምባሲ አዲስ አበባ የሚገኘው የሩሲያ ኤምባሲ ምዝገባ እያደረጉ ነው በሚል ብዙዎቹ ሲነጋገሩ ነበር። ከአንድ ቀን በፊት የሩሲያ ኤምባሲ ደግሞ መግለጫ ወጣ። ኢትዮጵያውያን ለሩሲያ ያላቸውን አጋርነት የሩሲያ ብሔራዊ ጥቅሟን ብሔራዊ ደህንነት ስጋት ስለገጠማት ያን ለማስጠበቅ እርምጃ እየወሰደች ነው። ያንን በአካልም በኢሜይልም በስልክም በተለያዩ መልኩ ኢትዮጵያውያን አጋርነታቸው እያሳዩ ነው እንጂ ማንኛውም አይነት ወታደር ከኢትዮጵያ ለመውሰድ ምዝገባ እያደረግን አይደለንም።
አሃ፣
ለአሁን በቂ ወታደር አለን የሩሲያን ብሔራዊ ጥቅም የሚያስጠብቅ በሚል መግለጫ ትላንትና አውጥቷልና ያን በተመለከተ
ስለዚህ እንደዚህ ይባል የነበረው ነገር ስህተት ነበር ማለት ነው።
ስህተት ነውና የውጭ ጉዳይ ሚኒስቴርም ሩሲያ አቋም በተመለከተ ግልጽ በማድረጋችሁ እናመሰግናለን በሚል ትላንት ምሽት አካባቢ ያወጣ ነውና አንዳንዴ መገናኛ ብዙሃንን ማህበራዊ ትስስር ገጾች ተጠቃሚዎችም የሚያሰራጯቸው መረጃዎች ተገቢ ያልሆኑ የሀገራትን ብሔራዊ ጥቅም ማዕከል ያላደረጉ መሆናቸውን ታያል።
አዎ
በጣም በስም ትልቅ የምትላቸው ሰዎች እነዚህ መሰል መረጃዎችን የሀገርን ብሔራዊ ጥቅም ያው እንደምታውቀው በዩክሬንና በራሽያ መካከል ያለው ልዩነት በውይይት በመነጋገር መፈታት አለበት ብለው ከሚያምኑ ሀገራት መካከል ኢትዮጵያ አንዷ ነች እና ያው ስለጀመርከው እዛው እግረ መንገድ
ልክ ነው፣ ልክ ነው
ያው ምናልባት ግን ምስሎችም ነበሩ የወጡ ሩሲያ ኤምባሲ ፊት ለፊት ብዙ ሰዎች ተሰብስበው የሚታይበት እና አዎ ነበረ።
የሚል።
እንደኛ ካለ ደግሞ ትላልቅ ሚዲያ ይህንን ነገር አጥርቶ የተጣራ መረጃ መስጠት የሚጠበቅ ይመስለኛል።
እውነት ነው፣ ልክ ነው።
ትክክል።
በማለዳም ብዙ
አዎ
በዛው ወደ ቀዳሚ መረጃ ለመሄድ እንግዲህ በማህበረሰባችን በተለያዩ ቦታዎች ላይ ሰርቶ ከመበለጸግ ይልቅ የተለያዩ ተቋማትን፣ ንብረቶችን፣ ህዝብ ማህበረሰብ የሚጠቀምባቸውን የመዘርፍ ሁኔታዎች አሁንም ባለፈው ሳምንት ባለፉት 3-4 ቀናት ውስጥ በተደጋጋሚ እያየን ነበር።
ነገሮችን ግልጽ ስላደረክልን እናመሰግናለን። እሺ።
ለምሳሌ እዚህ ኦሮሚያ ክልል ለገጣፎ አካባቢ እስከ 70 ከዛ በላይ የሚደርሱ ህግና ስርዓትን ባልተከተለ መልኩ የአካባቢው መብራት ቆጣሪ ማስገባት ያለበት ተቋም ሳያውቀው ባልተገባ መልኩ እስከ 70 የሚደርሱ የተለያዩ የቆጣሪዎችን ያስገባሉ። ያን የሚያስገባው ሰው ደግሞ ከኢትዮጵያ ኤሌክትሪክ አገልግሎት ውጪ መገኘት የሌለበት ግል ቤት አስቀምጠው ለእያንዳንዱ ተጠቃሚዎች ከ20 እስከ 35 ሺህ ብር እያስከፈሉ ተቋሙ ሳያውቀው እና በእነዚህ የተጠረጠሩ ሰዎችም ማህበረሰቡ ፖሊስ ባደረገው ጥረት ወደ 15 የሚጠጉ ሰዎች ተይዘዋልና ሰለሞን፣ አሁን አዲስ አበባም ከአዲስ አበባ ውጭም በተለያዩ ክልል ከተሞችም እንደዚህ መሰል ወንጀል ተግባራት አሁንም እየተበራከቱ ነው። አሁንም አልቀነሱም። በእርግጥ ፖሊስ ከማህበረሰቡ ጋር እጅና ጓንት ሆኖ እነዚህ ወንጀለኞችን ተዋናዮችን ለመያዝ፣ ለመቆጣጠር፣ ለፍርድ ለማቅረብ እያደረገ ያለው ጥረት ጥሩ ሆኖ አሁን አብዛኛዎቹ የወንጀል ተግባራት የምትመለከታቸው እነዚህ ኬብሎች ለሚኩራ የሚባለው ክፍለ ከተማ ለኮንዶሚኒየም ኃይል አገልግሎት ለማቅረብ ተዘጋጅተው የነበሩ ናቸው። እነዚህንም ጫኝና አውራጅ እዛ አካባቢ የሚሰሩ ምን አይነት ንብረት የት አካባቢ እንደተከማቸ እንደተቀመጠ ስለሚያውቁ እዛ ከነበሩ ከጸጥታ አካላት ጋር በመመሰጣጠር በመቀናጀት ምሽት ወደ 7 ሰዓት አካባቢ ይህን ጭነው ሲሄዱ የተወሰኑ ሰዎች በቁጥጥር ስር ውለዋልና አሁን እንደ ሀገር እነዚህ የኢትዮጵያ ኤሌክትሪክ አገልግሎት መሰል ተቋማት ኢትዮ ቴሌኮምን፣ ሌሎችም በተለይ ይሄ ባቡር መሰረተ ልማትም እያየን ነበረና እነዚህ ወንጀል ተግባራት ማህበረሰቡ አሁንም በማውገዝ ወንጀለኞችን በማጋለጥ የጀመረው ጥረት አጠናክሮ መቀጠል እንዳለበት ነው ፖሊስ የገለጸው። ተግባራቱ አሁንም አሉና የወንጀለኞች ጫካ መሆን የለባቸውም ማህበረሰቡ በሚልም ተነስቷል።
ጥሩ ጥቆማ ነው። እንደዚህ ያሉ ነገሮች እየተበራከቱ ይመጣሉ፣ እያየን ነው እነዚህን ነገሮች እና የጸጥታ አካሉ ብቻውን ውጤታማ ስራ ሊሰራ እንደማይችል ከማህበረሰቡ ጋር በጋራ ሲሆን ብቻ ነው ወንጀልን በጋራ መከላከል የሚቻለው። ማህበረሰብ አቀፍ የወንጀል መከላከል የሚባለው ፍልስፍናም ወደ ሀገራችን የመጣው እንደዚህ ያሉ ነገሮችን በጋራ ለመከላከል ይመስላል።
ትክክል። ሌላኛው እና ሁለተኛው እንግዲህ ያው ፊታችን እሁድ የፋሲካ በዓል፣ ከአንድ ሳምንት በኋላ ደግሞ እንደውም የኢደል ፈጥር የረመዳን ጾም ፍቺ ጾም በዓል አለ። ለዚህ በዓል በአዲስ አበባም፣ አማራ ክልል፣ ደቡብ ምዕራብ ኢትዮጵያ፣ ድሬዳዋ፣ ሐረር አካባቢ በተለይ ከአምራቹ እስከ ሸማቹ ከአስመጪዎች እስከ ተጠቃሚ ማህበረሰብ ያለውን ሰንሰለት መሰረታዊ የሚባሉ ማህበረሰብ የሚጠቀማቸውን ምርቶች ለማቅረብ የተለያዩ ጥረቶች እየተደረጉ መሆናቸውን ነው የተለያዩ መገናኛ ብዙሃን ያወጡት። ለአብነት ያክል ደቡብ ምዕራብ ኢትዮጵያ ማህበረሰቡ ከሞላ ጎደል ከዚህ ቀደም ከነበረው ዋጋ አንጻር የተወሰኑ ጭማሪዎች ቢኖሩም ከአቅርቦት ረገድ ጥሩ ነው፣ ንቅናቄዎች አሉ የሚልም ተነስቷል። ለምሳሌ አንድ ዶሮ ከዚህ ቀደም የተወሰነ 200 300 ብር ነበር የምንገዛው። አሁን ደቡብ ምዕራብ ኢትዮጵያ እስከ 800 ብር ይሸጣል። አንድ በግ ከ18 ሺህ እስከ 20 ሺህ ብር፣ አንድ እንቁላል እስከ 10 ሺህ ብር ነው እየተሸጠ ያለው።
እስከ 10 ብር።
እስከ አንድ እኩል።
10 ብር፣ በሬውም እስከ 180 ሺህ እስከ 200 ሺህ ብር እና የአቅርቦት ችግሮች የሉም። ከበዓል ጋር በተገናኘ የዋጋ መጨመር ሁኔታዎች አሉ። ከበዓል ጋር በተገናኘ አንዳንድ ነጋዴዎችም ደግሞ ባልተገባ መልኩ ሕግና ስርዓትን ሳይከተሉ ዋጋ ላይ ጨመር አድርጎ የመሸጥ ሁኔታዎችም አሉ። እነዛ ላይ ደግሞ እርምጃዎችን የመውሰድ ሁኔታዎችም አሉ። በተለይ ባህር ዳር አካባቢ የነበረው ሁኔታ ደግሞ የቃኘው የአማራ ብሮድካስቲንግ ኮርፖሬሽን በተለይ የኑሮ ውድነቱ የበዓሉን ድባብ እንዴት እንዳደበዘዘው በደንብ ይገልጻል። ያን ለመቆጣጠርም የባህር ዳር ንግድና ኢንዱስትሪ ቢሮ የተለያዩ ጥረቶች እያደረጉ መሆኑን ነው የሚገልጸው። ወደ ድሬዳዋ አካባቢ ስትሄድ ደግሞ ኤግዚቢሽን ለሳምንታት የሚቆይ ተጠቃሚዎችን ከሸማቹ ጋር የሚያገናኝ፣ አቅራቢዎችን፣ አምራቾችን፣ አስመጪዎችን ቀጥታ ከተጠቃሚዎች ጋር የሚያገናኝና መጠነኛ የዋጋ ማሻሻያ እንዲኖር ለማድረግ የተለያዩ ጥረቶች መኖራቸው ነው የተገለጸው። አሁን ይሄ ደቡብ ምዕራብ ኢትዮጵያ አካባቢ የነበረው የገበያ ድባብ ነው። ትላንት ከትላንት በስቲያ ያው ጭማሪ አለ ነው። ዞሮ ዞሮ የአዲስ አበባ ንግድ ቢሮም በትላንትናው ዕለት የተለያዩ ዘይት የሚያመርቱ ፋብሪካዎችን ሄዶ ጎብኝቶ ነበር። በተለይ ለበዓላት የዘይት እጥረት እንዳይኖር ከአቅርቦት ረገድ የሚስተዋሉ ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር ለመስራት የተለያዩ ጥረቶችን መጀመሩን ገልጿል። ከሞላ ጎደል እነዚህ በዓላት ብዙ ጊዜ ያላቸው ከሌላቸው ከድሆች ጋር አብሮ የማክበር የበዓሉ ዕለት ተደስተው በልተው ጠጥተው በደስታ እንዲውሉ ለማድረግ የነበረ ኢትዮጵያዊ ባህል አለ። ያን የበለጠ መጎልበት አለበትም የሚልም ሀሳቦች ተነስተዋል።
ያው የበዓል ዋዜማም ስለሆነ ሁላችንም ቢያንስ ሄደን ስንሸምት የተጠቃሚ ማህበረሰብ ታሳቢ ያደረገ መሆን አለበት የሚልም ሀሳቦች፣ አስተያየቶች ተነስተዋል።
እውነት ነው፣ እውነት ነው።
ሌላኛውና ሶስተኛው እንግዲህ እንደምታውቁት በኢትዮጵያ ውስጥ ያልተገባ ጫና ለመፍጠር አንዳንድ የአሜሪካ ሴናተሮች የተለያዩ ረቂቅ ህጎችን አውጥተው በኢትዮጵያ ውስጥ ሉዓላዊነት ጣልቃ ለመግባት ጥረት ሲያደርጉ ነበርና እኛ የምናውቀው HR 6600 እና S 3199 አካባቢ ነው። ከዚህ ውጭ ደግሞ ሶስተኛ ረቂቅ SR 800 በሚል resolution ያዘጋጀች የጆርጂያ ግዛት ሴናተር ነች። ያቺ ሴናተር ከ3 ሳምንት በፊት ኢትዮጵያን በተመለከተ ከነ CNN እና አንዳንድ ከትህነግ አባላት ባገኘችው መረጃ የተሳሳተ አቋም ነበራት። አቋሟ ምንድን ነው? ኢትዮጵያ ውስጥ የነበረው አስተዳደር፣ በአብይ የሚመራው አስተዳደር ቅቡልነቱን እስከሚያጣ ድረስ፣ ለምሳሌ በአሜሪካ፣ በአፍሪካ ህብረትም በኢትዮጵያ ዲሞክራሲያዊ በሆነ ምርጫ ተወዳድሮ አሸንፈው ለዛ ምርጫ ውጤት እንኳን እውቅና ያልሰጠች ነበረች እና እዛ የሚኖሩ ኢትዮጵያውያን ዜጎች፣ ትውልደ ኢትዮጵያውያን እሷን ጠርተው ያናግሯታል። ሲያናግሯት በዚህ መድረክ ላይ ያንጸባረቅሽው አቋም ተገቢም ትክክልም አይደለም፣ ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ታሳቢ ያደረገለም፣ አልተረዳሽም፣ አልተገነዘብሽም በሚል አፋርም አማራ ክልል መጥተው መሬት የነበረውን ሁኔታ የተረዱ ሰዎች ሰፊ ማብራሪያ ይሰጧታል፣ በኢሜይልም ይጽፉላታል። ከዛ በኋላ በግልጽ ይቅርታ ጠይቃለች። እኔ ከአሁን በኋላ የአፍሪካውያን፣ የኢትዮጵያውያን፣ የአሜሪካውያን ወዳጆች ፍላጎትን ታሳቢ አድርጌ ነው የምሰራው። ያኔ ላንጸባረኩት ስህተት በይፋ ይቅርታ ጠይቃለሁ። በተሳሳተ መረጃ ተመርኩዤ ነበር ያን አቋም ይዤ የነበረው በሚል ነው ያነሳችው።
ትልቅ ውሳኔ ይመስለኛል ለዚህ ደረጃ መድረስም።
ሰሞኑን
የኛ ኢትዮጵያውያን ያው የዲፕሎማሲ ስራ እየሰሩም አድርጌ ነው የማስባቸው።
ማለት ነው። AUPAC የሚባለው፣ American Ethiopian Public Affairs Committee የሚባለው፣ ከ No More ከኤርትራውያን ጋር ሆነው በጋራ ያዘጋጁት ይህ የውይይት መድረክ ልክ ኤምባሲዎቹ የሚሰሩት የዲፕሎማሲ ስራ ጎን ለጎን የአሜሪካ ዜግነትም ስላላቸው፣ በፓስፖርት አሜሪካዊ ስለሆኑም በቀጣይ ከ5 ወር በኋላ የሚካሄድ ምርጫ አለ፣ midterm election የሚባል አለ።
ምንም ጥርጥር የለውም።
በዛ ምርጫ እንቀጣሻለን ስለሆነ መልእክቱ ተነጋግረው እሷን አቋም እስከ ማስቀየር ደርሰዋልና ከኤምባሲው ጎን ለጎን እየተሰሩ ያሉ የ public diplomacy ስራዎች የሴናተሮችን አቋም እስከ ማስቀየር የደረሰ ነውና ይሄ ትላንትናም የኢትዮጵያ ዜና አገልግሎትም ከአንድ ቀን በፊትም ፋናም ሌሎችም መገናኛ ብዙሃን ያወጡት ነውና
በጣም ከባድ። አዎ፣ ለኢትዮጵያም ለኢትዮጵያ ወዳጆችም ትልቅ ዜና ይመስለኛል።
ትልቅ ዜና ይመስለኛል።
እንደዚህ አሁን SR 99 ስታየውም እንደገና HR S 3199 እና HR 6600 ሽፋናቸውን ስታየው በኢትዮጵያ ዲሞክራሲ ለማምጣት ወይ ደግሞ ሰላምን ለማስፈን ምናምን የሚል ነገር ነው የሚመስለው።
አዎ እውነት ነው። የሚመስለው ከላይ ከላይ እንደዛ ነው የሚመስለው።
ውስጡን በደንብ ስታየው ግን እጅግ በጣም የምስራቅ አፍሪካ ፖለቲካን የሚያሽመደምድ፣ እንደዚሁም ደግሞ ከ100 ዓመት በላይ ያስቆጠረውን የኢትዮጵያና የአሜሪካ ግንኙነትን ገደል የሚከት፣ የብዙ ሀገራትን ሕልውና የሚፈታተን፣ ትንሽም ጠንከር ያሉ ውሳኔዎችም ያሉበት ነው እና ኢትዮጵያውያን በዚህ ልክ እየታገሉ ደግሞ ይሄ እንዳይጸድቅ ለጊዜውም ቢሆን hold እንዲደረግ ማድረጋቸው ትልቅ ነገር ነው። አሁን ያመጣህልንም የሴናተሯ
ሙሉ በሙሉ ደግሞ እንዲቆምም ጥረት ማድረጋቸውን መቀጠል እንዳለባቸው ነው አይደል የሚነገረው።
አዎ ምንም ጥርጥር የለውም። Hold ሆነ ማለት በነገራችን ላይ እንደገና ያንቀሳቀሱትም ማለትም አይደለም። እስከ መጨረሻው ድረስ ይሄ ለምክር ቤትም ለምንም ሀሳብ እንዳይሆን አድርገው መታገል ለኢትዮጵያውያን፣ ለኢትዮጵያ ወዳጆችና ኤርትራውያን ሌላ የቤት ስራ የሚጠብቃቸው ይመስለኛል።
አዎ ትልቅ ኃላፊነት አለባቸው።
ዛሬ ያስተዋወቅከንም የሴትዮዋም ነገር ሰሞኑንም ያየነው ነገር ትልቅ ውሳኔ ይመስለኛል።
እያለቀሰች ነው። በጣም ይገርመው ደግሞ ሰለሞን፣ አሁን በአሜሪካ ህግ አውጪ ማለት ስልጣን አለው። ህጉ ህግ ሆኖ ረቂቅ ሆኖ የቀረቡ ህጎች ህግ ሆነው የኢትዮጵያን ብሔራዊ ጥቅም የሚጎዱ ውሳኔዎች እንዲወሰኑ በር የሚከፍት ነው። ስለዚህ ይቺ ህግ አውጪ የሆነችዋ ሴት ከ3 ሳምንት በፊት ይዛው የነበረው፣ ታራምደው የነበረው ኢትዮጵያ በተመለከተ በተሳሳተ መረጃ ነበረ።
ያ እውነት ነው።
አሁን ግን ይቅርታ ጠይቃለሁ፣ ወደፊት ከእናንተ ጋር አብሬ እሰራለሁ፣ በመነጋገር ማምናለሁ በሚል ያነሳችው። በመጨረሻም ወደ ብራዚል የሚወስደን አንድ ካርኒቫል አለ። እስቲ የመጨረሻውን ክሊፕ እንመልከትና በዛው እንሰናበታለን።
ይሄኛው
ይሄ የአደባባይ ትርኢት ነው አይደል? ካርኒቫል የሚባለው ነገር።
ይሄ ላቲን አሜሪካ አካባቢ ብዙ ሰዎች በየአመቱ፣ በየወሩም፣ በየጊዜያቱ ሰበብ የፈጠሩ የእርስ በርሳቸው የሚዝናኑበት የራሳቸው ባህል መሰብሰቢያቸው፣ መደሰቻቸው፣ መዝናኛቸውም ጭምር ነው። ማታ የተካሄደ ሪዮ ደ ጄኔሮ አካባቢ በብዙ ሺህ የሚቆጠር ነው። በነገር ላይ ያው ለዚህ ካርኒቫል የወጣው ነው። እዛ ላይ የሚቀርቡ ትርኢቶች አሉ። እስከ 2 ሰዓት የሚቆይ ነው። አጠቃላይ ቀጥታ ስርጭት CGTN የሰጠው ነው። እንግዲህ እያንዳንዱ ሀገራት፣ እያንዳንዱ ህዝቦች የየራሳቸው መዝናኛ ባህላዊ ነገር አላቸውና ላቲን አሜሪካ አካባቢም ብራዚሎችም በዚህ መልኩ በካርኒቫል አብረው ይደሰታሉ፣ ይዝናናሉ። አንዱ social media አካባቢ ያገኘሁት ነው። ለዛሬ ያሉ መረጃዎች እነዚህ ናቸው።
ግሩም ነው። እጅግ እናመሰግናለን ላሉ።
አመሰግናለሁ።
ጥሩ ጥሩ መረጃዎች እና ያጋራህን ይልመድብህ እንግዲህ።
አሚን።
መልካም ቀን።